እስኪ እንግዲህ የእረኛዬ crew በመቄዶንያ ለየት ያለ documentary ግን ቅምሻ ቀጥሎ ይቀርባል።
ታመምኩኝ። የሚያስታመኝ ሁሉ አጥቼ ብዙ ተሰቃየሁኝ።
እንደገና ልጆቼን ሞቱብኝ።
በችግር የተነሳ የቤት ኪራይ መክፈል አቅቶኝ
ብሞትም ብድንም እዛው ይሻለኛል በማለት።
ቢራ ምናምን እናደርጋለን፣ ዳይፐር እንቀይራለን፣ ልብሳቸው ሽንት ከሆነ እንቀይራለን፣ ከተበላሽ እንቀይራለን፣ ከተበላሽ እናጥባለን።
አዳራሽ ውስጥ ያለ ሰው ሁሉ ውጭ።
አሁን አዎ ይሄ ልጅ ራሱ ከአስክሬን ላይ ነው ያነሱት። ሄደውም ዞሮም ቀምተውም ነጥቀውም ይበላሉ። እነዚህ የት ይሄዳሉ? የትም አይሄዱ።
አመሰግናለሁ። እመጣለሁ፣ አዮታለሁ። እሺ ማማ፣ እሺ፣ አዮታለሁ።
ይቅር ብዬሻለሁ። የፈለግሽውን ብታገቢ። አይ።
ስሰራ ስሰራ ስለሚመሽ አላስታውሳትም።
እዚህ ቦታ ከጥቁር አንበሳ፣ ከጳውሎስ፣ ዘውዲቱ፣ ከየትኛውም የመንግስት ሆስፒታል ላይ የመጡ patient ኦች ናቸው እና እነዚህ patient ኦች ገንዘባቸውን ጨርሰው ቤተሰብ ትቷቸው መንገድ ላይ ተነስተው የመጡ ናቸው።
የዛን ጊዜ ጎዳና ወጥቼ ነበር ማለት ትችላለህ።
የጎዳና ኑሮ እንዴት መሰለሽ? ምግብ አለመኖር፣ ልብስ አለመኖር፣ መታጠብ፣ ንጽህና መጠበቅ፣ ሻወር አለመኖር ምናምን ብቻ አይደለም። ከባዱ safe አይደለም።
ኢንጂነሮች አሉ፣ ዶክተሮች አሉ፣ የትኛውም ቦታ ላይ ፕሮፌሰሮች ናቸው።
Chief Petty Officer ተስፋዬ ከበደ ነበር የምባለው የነበረው።
ምክንያቱም I don't have my own personal house, I don't have my own personal living.
ያው በጎኔ መተኛት አልችልም። እግሬ ይዘላል ራሱን ሳልራዘሙ። በህይወቴ ደስተኛ የሆንኩበት ቀን ቢኖር እሷ ያገባች ጊዜ ነው። በእውነት ነው።
እዚህ መቄዶንያ ለሚሰጠው አገልግሎት ለአንድ ቀን ብቻ ከ2
ታመምኩኝ። የሚያስታመኝ ሁሉ አጥቼ ብዙ ተሰቃየሁኝ።
እንደገና ልጆቼን ሞቱብኝ።
በችግር የተነሳ የቤት ኪራይ መክፈል አቅቶኝ
ብሞትም ብድንም እዛው ይሻለኛል በማለት።
ቢራ ምናምን እናደርጋለን፣ ዳይፐር እንቀይራለን፣ ልብሳቸው ሽንት ከሆነ እንቀይራለን፣ ከተበላሽ እንቀይራለን፣ ከተበላሽ እናጥባለን።
አዳራሽ ውስጥ ያለ ሰው ሁሉ ውጭ።
አሁን አዎ ይሄ ልጅ ራሱ ከአስክሬን ላይ ነው ያነሱት። ሄደውም ዞሮም ቀምተውም ነጥቀውም ይበላሉ። እነዚህ የት ይሄዳሉ? የትም አይሄዱ።
አመሰግናለሁ። እመጣለሁ፣ አዮታለሁ። እሺ ማማ፣ እሺ፣ አዮታለሁ።
ይቅር ብዬሻለሁ። የፈለግሽውን ብታገቢ። አይ።
ስሰራ ስሰራ ስለሚመሽ አላስታውሳትም።
እዚህ ቦታ ከጥቁር አንበሳ፣ ከጳውሎስ፣ ዘውዲቱ፣ ከየትኛውም የመንግስት ሆስፒታል ላይ የመጡ patient ኦች ናቸው እና እነዚህ patient ኦች ገንዘባቸውን ጨርሰው ቤተሰብ ትቷቸው መንገድ ላይ ተነስተው የመጡ ናቸው።
የዛን ጊዜ ጎዳና ወጥቼ ነበር ማለት ትችላለህ።
የጎዳና ኑሮ እንዴት መሰለሽ? ምግብ አለመኖር፣ ልብስ አለመኖር፣ መታጠብ፣ ንጽህና መጠበቅ፣ ሻወር አለመኖር ምናምን ብቻ አይደለም። ከባዱ safe አይደለም።
ኢንጂነሮች አሉ፣ ዶክተሮች አሉ፣ የትኛውም ቦታ ላይ ፕሮፌሰሮች ናቸው።
Chief Petty Officer ተስፋዬ ከበደ ነበር የምባለው የነበረው።
ምክንያቱም I don't have my own personal house, I don't have my own personal living.
ያው በጎኔ መተኛት አልችልም። እግሬ ይዘላል ራሱን ሳልራዘሙ። በህይወቴ ደስተኛ የሆንኩበት ቀን ቢኖር እሷ ያገባች ጊዜ ነው። በእውነት ነው።
እዚህ መቄዶንያ ለሚሰጠው አገልግሎት ለአንድ ቀን ብቻ ከ2.5 ሚሊዮን ብር በላይ ወጪ ያደርጋል።
ከ2000 በላይ ደግሞ አእምሮ ታማሚዎች አሉ።
ሰዎች በመልካም ስራቸው የላይኛውን እሱ ቢያቅም እምድር ላይ ሲጸድቁ ያየሁት እዚህ ቤት ነው።
እኔን አጥበውኝ ቤቱን አጽድተው
አይኔንም ተሰራ፣ ይሄው ተሻለ እና 40,000 የተጠየቅኩት ቀረ፣ በነፃ ተሰራልኝ። ይኸው 6 ወሩ ነው አሁን ከተሰራ። ምስጋና ለሱ ከፈጣሪ ጋር።
ለእኛም ዶክተር ቢንያም የሰጠን ጌታ፣ ወይዘሮ ሌኒ የሰጠን ጌታ ምስጋና ይገባው። በእውነት ነው የምልሽ።
ውለታቸውን እሱ መድኃኒዓለም ይመልሰው፣ እኔ አልመለስኩም።
በጣም ትዝ የሚለኝ 4 ቀን ምናምን አልተነሱም ከእንቅልፋቸው።
እና እዚህ ስመጣ በቃ እኔ ቤቴን አገኘው ነው ያልኩት።
ይህን ድርጅት መርዳት ማለት ኢትዮጵያን መርዳት ማለት ነው።
አሁን ቢያንስ ከ80 በላይ የሚጠጉ አእምሮ ህሙማን substance ላይ ያሉት እዛ አሉ፣ rehabilitate ያደርጋሉ የኛ patient ኦች ማለት ነው። ከዛ ሲድኑ ወደዚህ ይመጣሉ፣ ወደ ስራ ይሰማራሉ ማለት ነው።
እኛ ሰዎች አሁን ለምሳሌ በቀን 50 100 ሰው ሐኪም ቤት ይሄዳል።
ዘመናዊ ሆስፒታልና ዘመናዊ መኖሪያ ቤት። ዘመናዊ መኖሪያ ቤት ከ10,000 ሰው በላይ ሰዎችን፣ አረጋውያን አባቶችን ያኖርልናል። ከ1200 በላይ ተኝቶ መታከሚያ አልጋዎች አሉት። እንደ ኢትዮጵያ ግዙፉ ማለት ነው። ውጭ ላይ ላሉት በገንዘብ ምክንያት፣ በገንዘብ እጦት ምክንያት የሚንገላቱ ሰዎች መጥተው እዚህ ጋር የሚረዱበት፣ የሚታከሙበት ጭምር።
እንደ ሀገር እኮ ትልቅ ቅርስ ነው።
እነዚህ ድሆች ባይኖሩ ምን ይውጠን ነበር? መጽደቂያ ምን እናገኛለን?
ሰውን ለመርዳት ሰው መሆን በቂ ነው።
ሰው መርዳት ራስን መርዳት ነው፣ አገርን መርዳት ነው። ሰው ለመርዳት ሰው መሆን በቂ ነው።
ዘር፣ ብሔር፣ ሃይማኖት ሳይለይ ሰው የሆነ ሁሉ በመስጠትም በመቀበልም የሚከብርበትን ቦታ አብረን እንገንባ።